የአፍሪካ ቀንድ መልክዓ ፖለቲካን ያጠኑ የቀጠናውን ፖለቲካ ከሁለት የውሃ አካላት የሚቀዳ ይሉታል፣ አባይና ቀይ ባህር። እኒህን የውሃ አካላት ለመቆጣጠር ይደረጉ የነበሩ ጥረቶች አፍሪካ ቀንድ ላይ የኃይል ፉክክር ሲፈጥሩ ቆይተዋል። ኢትዮጵያ የአባይን ውሃ 86% ታመነጫለች። ወንዙ የኢትዮጵያን ለም አፈር ጠራርጎ ከመሄድና ለሀገሬው የመቆዘም ምክንያት ከመሆን የዘለለ አንዳችስ ረብ ሳይሰጣቸው ቆይቷል። ለዚህ ደግሞ ከሚጠቀሱ ምክንያቶች መካከል በጎርጎሮሳውያኑ 1929ና 1959 የተደረጉ ኢፍትሐዊ የቅኝ ግዛት ዘመን ውሎች ናቸው።
እርግጥ ኢትዮጵያ ያው በቅኝ ግዛት ውስጥ አልነበረችም። ነገር ግን ወንዞቿን ለማልማት ተደራራቢ ችግሮች ነበሩ፣ የተደረጉ ጥረቶችም ቢኖሩ ማለት ነው። ሌሎች ያንን ያህል ዓመት ያለምንም ጥያቄ ሲያለሙበት ነበር። ያም በመሆኑ ለብዙ ዓመታት ከማንም ጋር ሳይጋሩ ብቻቸውን በተለይ ሱዳንና ግብጽ የውሃው ተጠቃሚ ነበሩና ይሄ ሁኔታ እንዲቀጥል ይፈልጋሉ።
እኒህ በቅኝ ግዛት ዘመን በግብፅ፣ በሱዳንና በእንግሊዝ የተፈረሙ ውሎች ኢፍትሐዊነት የተጫናቸው የውሃውን አመንጪ የላይኛው ተፋሰስ ሀገራትን ያላሳተፉ ናቸው። ይህም ኢፍትሐዊነትን በማንገስ በውሃው ላይ እነ ግብፅ አዛዥም ናዛዥም እንዲሆኑ አደረጋቸው። ኢትዮጵያንም ይህንን ለመቀየር የሚያስችላቸውን እንቅስቃሴ ጀመሩ። አብዛኛው የላይኛው የተፋሰሱ ሀገራት ለናይል ውሃ ፍትሐዊ አጠቃቀም በጎርጎሮሳውያኑ 2010 ይፋ የሆነውን የትብብር ማዕቀፍ ስምምነት CFA ፍትሐዊ የውሃ አጠቃቀምን ፈረሙ።
በጋራ ለመጠቀም የሚያስችል፣ መጠቀም ብቻ ሳይሆን በዘላቂነት ለማልማት ተፋሰሱን መንከባከብ፣ ማስተዳደር በጋራ አስፈላጊ ሆኖ በመገኘቱ የተፋሰሱ አባል ሀገራት በጋራ ሆነው እየመከሩ በዘላቂነት ለመጠቀም እንዲያስችል ያንንም ሊመራ የሚችል ቋሚ ተቋም እስኪፈጠር ድረስ በ1999 የናይል ተፋሰስ Initiative እንዲፈጠር ሆኗል።
ይህ ስምምነት የብቻ ልብላን ጉዳይ ወደ ኋላ የመለሰና የሀገራቱን ፍትሐዊ ተጠቃሚነት የሚያሳድግም ነው። ከዚህ ሌላ ሀገራቱን በንግድና መሰረተ ልማት ያስተሳስራል። ከአንድ ዓመት ከ6 ወር በፊት ደግሞ ይህንን የሚያስተገብር ተቋም በማስፈለጉ ኮሚሽን እንዲቋቋም ሆነ።
በይፋ CFA ው በሚፈቅደው መሰረት ተቋቁሟል። አሁን እንዴት ስራ ላይ ይውላል የሚለውን operationalize የማድረግ እንጂ ከመቋቋም ጋር ተያይዞ የሚነሳ ጥያቄ አይደለም። ስለዚህ ኮሚሽኑ ከተቋቋመ እንዴት ሀገራቶቹ በጋራ ይለማሉ፣ በጋራ ያድጋሉ የሚለው የሚያስብ የሚያስተባብር ኮሚሽን ይሆናል ማለት ነው።
ከዚህ አንጻር ኢትዮጵያ ድል አድርጋለች። የቅኝ ግዛት ዘመን ውሎች እንዲቀሩ ያደረገው የአባይ ተፋሰስ ሀገራት ስምምነት ከህዳሴ ግድቡ ባሻገር ሌሎች ስራዎች እንዲሰሩም መሰረት የሚጥል ነው። ከዚህ አንጻር የህዳሴው ግድብ መጠናቀቅ ትርጉሙ ብዙ ነው።
ከግድቡ በስተጀርባ 74 ቢሊዮን መያዝና በተለይም 14 ቢሊዮኑ፣ 14.9 ቢሊዮኑ ወደ 15 ቢሊዮን የሚሆነው መውጫ ስለሌለው ሙሉ በሙሉ በህዳሴ ግድብ ውስጥ የሚቆይ ነው። ከዚህ ከ15 ቢሊዮኑ በላይ ያለውን 60 ቢሊዮን የሚሆነው ነው ለኃይል ማመንጫ የምንጠቀመው፣ ለሌላም ልማት የምንጠቀመው። 14 15 ቢሊዮን የሚሆን ሜትር ኩብ በግድብ ውስጥ የሚቀር ውሃ ነው ማለት ነው።
ኢትዮጵያ ማንንም የመጉዳት ዓላማ እንደሌላት በተደጋጋሚ ስትገልጽ ቆይታለች። የተፋሰሱ ሀገራት ስምምነትም የጋራ ተጠቃሚነትን መሰረት ያደረገ ነው።